ዛሬ ለእናንተ ለትያ ተመልካቾቼ በስዊዘርላንድ ሀገር የምትገኘውን እጅግ በጣም ጥንታዊ የሆነች የማርያም ገዳምን ላስጎበኛችሁ በዚህ በጥቁሯ ማርያም አሊያም ሽቫርዘ ማዶና ብለው የሀገሬው ሰዎች በሚጠሯት ስፍራ ተገኝቻለሁ። ይህንን ገዳም እንግዲህ ለመጎብኘት አስጎብኛችን እዚህ የውጭ ከቤተ ክርስቲያኑ ውጭ ላይ ከሚገኝ አምፊቲያትር ላይ ተቀጣጥረናል። እነሱ ሁላችንም እስከምንሰበሰብ ድረስ እኔ ደግሞ ከውጭው ያሉትን ነገሮች ዞር ዞር እያልኩኝ ለእናንተ ለተመልካቾቼ አሳያችኋለሁ። እዚህ ጋር የምትመለከቱት የጥቁሯ ማርያም ጸበል ነው። ይህንን ጸበል የሀገሬውም ሰዎች እንደዚሁም ከተለያየ ቦታ ለጉብኝትም ለእምነት ጉዳይም የሚመጡ ሰዎች ይጠቀሙበታል። እንደዚህ ደግሞ በወርቅ ተስላ ተቀብታ የምታዩት የእመቤታችን የቅድስት ድንግል ማርያም ሐውልት ነው። ከላይ በጣም የሚያምር crown አለ። በጣም ነው የሚያምረው። የምትመለከቱት ካቴድራሉ ነው። ይህ ገዳም እንግዲህ በውስጡ ትምህርት ቤቶችና የመነኮሳት መኖሪያ የሚያካተተ ነው። የፈረስ ቤትም አላቸው። በጣም ትልቅ ገዳም ነው። እነዚህ ትንንሽ በር የሚመስሉ ነገሮች ደግሞ ምን እንደሆኑ ጠጋ ብዬ ማሳያችሁ ይሆናል። እንግዲህ በእነዚህ ሱቆች ውስጥ የተለያዩ እቃዎች መሸጫ ነው ያለው። የሃይማኖት ነክ ነገሮች ይበዙበታል። እስቲ ደግሞ ቀረብ ብዬ ውስጡ ምን ምን እንዳለ አንድ በአንድ ቀስ እያልኩኝ ለእናንተ ለማሳየት እሞክራለሁ። ወደ ሱቁ ተጠግቼ መጀመሪያ አይኖቼ ያረፈው እነዚህ መስቀሎች ላይ ነው። እጅግ በጣም የሚያማምሩ መስቀሎች፣ bracelet ኦች፣ የቁልፍ መያዣ፣ ሻማዎች፣ በተለያየ አይነት color ያሉ ካርዶች፣ እንደዚሁም በጣም በጣም ብዙ ብዙ ድንቅ ድንቅ አይነት ቅርጽ ያላቸው ሻማዎች አሉ። እጣንም አለ። በጣም ብዙ ነገር ነው ያለው። ከተለያዩ ክሪስታል የተሰሩ መስቀሎች አሉ። እንደዚህ የምትመለከቱት ሁሉ እንግዲህ ሻማ ነው። እነዚህን ሻማዎች ግን በጣም ነው የወደድኩት። በቃ የኔ ምርጫ ሻማ ደግሞ ላሳያችሁ። እመቤታችን ቅድስት ድንግል ማርያም ያለችበት ሻማ ነው። ከላይ ያሉት ትልልቆቹ አያምሩም? እዚህ ጋር ደግሞ ባህላዊ የሆኑ የስዊዘርላንድ እቃዎች አሉ። በተለይ ከሌላ ሀገር መጥቶ ማስታወሻ ነገር ገዝቶ ወይም ለሀገር ቤት ላለ ሰው ለጓደኛም ማስታወሻ ይህን ሀገር የሚገልጽ ነገር ገዝቶ ለመላክ እዚህ ጋር ቆንጆ ቆንጆ አገሪቷን የሚገልጹ ነገሮች አሉ። እንግዲህ ወደ ዋናው ካቴድራል ስንገባ የምናየው ጥቁሯ ማርያም ቅርጽ ይህችን ነው የምትመስለው። እንግዲህ እነሱ የሚያመልኳት የሚያከብሯት ማርያም ይህችን ትመስላለች። ለምን ጥቁሯ ማርያም ተባለች? ለምንስ ከለሯ ጥቁር ሆነ? የሚለውን እንግዲህ ውይይታችንን ወይም ጉዟችንን ስንጀምር በተቻለኝ አቅም ለእናንተ ለማስረዳት እሞክራለሁ። እኔ በተደጋጋሚ እዚህ ገዳም መምጣት በጣም ነው የምወደው። በጣም ብዙ ጥያቄዎችን የሚመልስልኝ አይነት ነገሮችን የማገኝበት ገዳም ነው። እናንተም ይህንን ጉብኝት ተከትላችሁ ብዙ ጥያቄዎች እንደሚመጣባችሁ ተስፋ አደርጋለሁኝ። እራሳችሁ ደግሞ ምርምር አርጋችሁ እንደዚህ አይነት ነገር የምትወዱ ሰዎች ምርምር አርጋችሁ ደግሞ እናንተ የደረሳችሁበትን ነገር ትነግሩኛላችሁ። አስጎብኛችን መጣ። እንግዲህ ሙሉ ገዳሟ ይህንን ነው የምትመስለው። መጀመሪያ ከ library ው ነው የምንጀምረው አለን። በትምህርት ቤቱ አልፈን ይህንን ጥንታዊ library ሀብለን መጎብኘት ጀመርን ማለት ነው። እንደምትመለከቱት በጣም ብዙ የተለያዩ መጽሐፍት አሉት። እዚህ ጋር የምትመለከቷቸው መጀመሪያ ገና ጽሑፈት ሲጀምሩ ድንጋዮችን እንዴት በቀለም ቀለማት ያላቸው ድንጋዮች እንዴት እንደሚጠቀሙ፣ በላባ እንዴት እንደሚጽፉ፣ ልክ እንደኛ ሀገር በብራና እንጽፍ እንደነበረው አይነት ነገር ነው ያሳየን አስጎብኚው። እዚህ ለመግባት ዋጋው ለአዋቂዎች 20 20 የስዊዘርላንድ ፍራንክ ነው። ለህፃናት 10 ፍራንክ ይጠይቃሉ። በአስጎብኚ ሁሉን ነገር ለመጎብኘት ነው እንጂ ቤተክርስቲያኗን ለመሳለምም ሆነ የመነኮሳቱን ገዳም በኋላ በኩል ዞሮ ለመጎብኘት ነፃ ነው። ማንም ሰው መምጣት ይችላል። የእምነቱ ተከታይ ሆነም ያልሆነም በጣም ነፃ ነው ሁሉ ነገር። እዚህ ጋር ደግሞ የምትመለከቱት በዓለማችን በጣም ትልቁ የሆነው መጽሐፍ ቅዱስ ነው። ይህ ተከፍቶ አሁን የምታዩት ማለት ነው። የዚህኛው original ኡ የሚገኘው ቫቲካን ነው። ሌላኛው ቅጅ እንግዲህ ይሄኛው ነው ማለት ነው። በጣም ትልቅ ትልቅ መጽሐፍ ቅዱስ ነው።
ይህንን መጽሐፍ ቅዱስ ጽፎ ለመጨረስ ረጅም ጊዜ እንደወሰደባቸው ለማወቅ ችያለሁኝ። እንደዚሁም እንደ ወረቀት የተጠቀሙት ጨርቅ ነው። የተለያዩ ነገሮች ላዩ ላይ በመቀባት የወረቀት ወይም የብራና አይነት ይዘት እንዲኖረው እንዳደረጉት ነግሮናል። አንድ ሰው ብቻውን ሊሸከመው አይችልም። በጣም ከባድ ነው። በ library ውስጥ የተለያዩ አይነት መጽሐፍት አሉ። ስለ ሙዚቃ፣ ስለ ሳይንስ፣ ስለ ፖለቲካ፣ ስለ ታሪክ እንደዚሁም ስለ ሃይማኖቶች በጣም ጥንታዊ የሆኑ መጽሐፍት አሉ። መጽሐፍቶቹን በእጅ መንካት ግን አይቻልም። አሁን ደግሞ እስቲ ወደ ዋናው ካቴድራል እስከምንሄድ ድረስ የተወሰነ ደግሞ ለምን ጥቁሯ ማርያም ተባለች የሚለውን ትንሽ ላጫውታችሁ። ጥቁሯ ማርያም በኢየሩሳሌም ከእንጨት ተጠርቦ እንደተሰራ አንዳንድ ጽሁፎችን ለማየት ችያለሁኝ። አንዳንዶች ደግሞ የለም፣ ማን እንደሳላት ወይም ማንን ያንን ቅርጽ እንደሰራው አይታወቅም ይላሉ። እዚህ ደግሞ የምትገኘውን ማለትም ስዊዘርላንድ የምትገኘውን ጥቁሯ ማርያም፣ ምክንያቱም በተለያዩ የአውሮፓ ሀገሮች ውስጥ ትገኛለች። የት የት እንደምትገኝ ለእናንተ በጥቂቱ ለመጠቆም እሞክራለሁኝ ወደ በኋላ ላይ ማለት ነው። እንግዲህ በዚህ በስዊዘርላንድ የምትገኘው ጥቁሯ ማርያም ደግሞ አንዳንድ ጽሁፎች ላይ እንደሚለው መጀመሪያ ስትሳል ጥቁር አልነበረችም። ወደ ሮዛማ አይነት color ያላት ተደርጎ ነበር የተሳለችው። ነገር ግን ከጊዜ ብዛት በአጠገቧ በሚቃጠለው የሻማ ጭስ ምናምን ብዛት እንደጠቆረች ይናገራሉ። በሌላ ሀገር ደግሞ ያሉት እንደዚሁ በተለያየ ምክንያት ከጊዜ ብዛት እንደጠቆረች፣ አንዳንዶቹ ደግሞ የለም እንደዚሁ ነበር የተሰራችውን ብለው ክርክር ያነሳሉ። እንግዲህ ይህች ማርያም ቤት ቤት ሀገር ትገኛለች የሚለውን ለመናገር ያህል በጣም በጥቂቱ በቤልጅየም፣ በክሮሺያ፣ በኢኳዶር፣ ኢንግላንድ፣ ፈረንሳይ፣ ጀርመኒ፣ ሁንጋሪ፣ አየርላንድ፣ ማልታ፣ ሜክሲኮ፣ ፖላንድ በጣም ብዙ ሀገሮች ትገኛለች። ፖርቹጋል፣ ስፔን እና ስዊዘርላንድ፣ USA ም ትገኛለች። እኔ በጣም ከታሪኮች ውስጥ በጣም የማረከኝና በብዛትም ደግሞ በደንብ ገና የምትታወቀው በፖላንድ የምትገኘው ጥቁሯ ማርያም ናት። የእሷን ደግሞ ተአምርና የተወሰኑ ታሪኮችን ላጫውታችሁ። የሆላንዱ ደግሞ 12ኛው እስከ 14ኛው ክፍለ ዘመን በድጋሚ በቅዱስ ሉክ በተባለ ሰው እንደተሰራች ይናገራሉ። ነገር ግን ተአምራቷ ደግሞ ምንድን ነው? በጣም ትልቁ ተአምራቷ በ16ኛው ክፍለ ዘመን አጋማሽ ላይ ቤተ እምነቷን ወይም ገዳሟን ከስዊድን ወራሪ ማዳኗን ነው። በጣም ሆላንዶች በጣም በቃ በመደነቅና በመደሰት የሚናገሩት። በዚህም የተነሳ ጠባቂዋ ንግስት ተብላ በፖላንድ ንጉስ እንድትጠራ ተደርጓል። ሁለተኛው የፖላንድ የምትገኘው የጥቁሯ ማርያም ሌላ ተአምር በ19ኛው 20 ክፍለ ዘመን በ1920 ሩሲያን በመመከት ፖላንዶች ታላቁን ድርሻ ወይም ዋናውን ድርሻ ለእሷ ይሰጧታል። ይህችው ማርያም በ15ኛው ክፍለ ዘመን ወደ ዩክሬን እንደመጣች ይነገራል። በጥቁሯ ማርያም ስዕል ላይ ፊቷ ላይ እንደ ጭረት ወይም እንደ ጠባሳ ነገር አለ፣ የፖላንዱ ማለት ነው። ይህ ደግሞ የሆነው በ1430 ላይ ሁሲቴስ ቤተ እምነቱን በማጥቃት ስዕሉን ለመስረቅ ሙከራ ሲያደርግ ፈረሶቹ በፍጹም አንንቀሳቀስም እምቢ ብለው ስለቆሙበት በያዘው ሰይፍ ሲወራጭ እንደቧጨራት እና ፊቷን ደግሞ ለማስተካከል ብዙ ጥረት የተደረገ ቢሆንም ከዛ በኋላ ምንም ነገር እንዳልተቻለና እንዳልተሳካላቸው አንዳንድ ጽሁፎችን አንብቤያለሁ። ወደ ስዊዘርላንዷ ጥቁሯ ማርያም ደግሞ ስንመጣ በ1798 ክፍለ ዘመን ላይ በፈረንሳይ ወረራ በተደረገበት ወቅት ይህችው ጥቁሯ ማርያም አሁን እናንተ የምትመለከቷት ወድማ ነበረ፣ አጥፍተዋት ነበረ። እንደገና ተመልሶ በ1817 ዓመተ ምህረት እንደገና ተሰርታለች ማለት ነው። ከዛ በፊት በመሀል ባለው ላይ ስትሰራ እዚህ አስጎብኛችን እንደነገረኝ ነጣ አድርገው ፊቷን ሰርተዋት ነበረ። ነገር ግን የሀገሬው ሰዎች የለም የለም፣ በፍጹም አይሆንም፣ የኛ ማርያም ጥቁሯ ናት፣ ጥቁሯን ማርያም እንፈልጋለን በማለታቸው እንደ ቀድሞ ሁኔቷ እንደዚህ የምታምር ጥቁሯን ማርያም በድጋሚ ቀርጸው አስቀምጠዋሉ። ይህ ገዳም እንግዲህ ለ1000 ዓመት ቀጥ ብሎ የቆመ በጣም በብዙ ሺህ የሚቆጠር ቱሪስት የሚጎበኝ ነው። የሀገሬዎችም ሰዎች እንደዚሁ እየመጡ ይጎበኛሉ። ብዙ ሰው ጸሎት ያደርጋል። እንዲሁም ደግሞ የእምነቱ ተከታይ ያልሆነ መጥቶ ብዙ ነገር ይጎበኛል። የምትመለከቱት የተማሪዎቹ የስፖርት ስፍራ ነው። ይህንን ደግሞ እንደጨረሳችሁ የገዳሙ አባቶች መኖሪያንም ትንሽ ዞር ዞር እያለን እናያለን። በአውሮፓ የምትኖሩ እንደዚሁም ከኢትዮጵያም እዚህ መታችሁ መጎብኘት የምትችሉ ሰዎች መታችሁ ብትጎበኙት በጣም ደስ ይለኛል፣ እጋብዛችኋለሁ። እንደዚህ ደግሞ የምትመለከቱት እንግዲህ ወደ ገዳሙ አባቶች መኖሪያ ነው። እዛ ማዶ የምታዩት የገዳሙ እቃዎች መሸጫ ሱቅ ነው፣ ሌላ ሱቅ ነው። በዚህ በኩል የምትመለከቱት እንግዲህ ያው እንዳልኳችሁ የአባቶች መኖሪያ ነው። በስተግራይ በኩል ደግሞ የፈረስ ቤቶች አሉ። በጣም ትልልቅ ፈረሶች አሏቸው። ሌላ ጊዜ ደግሞ ስመጣ እነሱን በደንብ ቀርጬ ማሳያችሁ ይሆናል። ዝግጅቴን እንደወደዳችሁት በጣም ተስፋ አደርጋለሁ። በዚህ ስለ ጥቁሯ ማርያም የተሰማችሁን ነገር በአስተያየት መስጫው ላይ እንድታስቀምጡልኝ እጠይቃችኋለሁ። መልካም ጊዜ።